عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉኝ። ኢንሻ አላህ የዛሬው ትምህርታችን የሚሆነው ስለ ነቢዩላህ እስማዒል ነው። 1400 ሐዲስ ላይ ነው፣ 400ኛ ላይ ማለት ነው። باب قول الله تعالى: واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا. صادق الوعد፣ አላህ ስብሓነሁ ወተዓላ እስማዒልን በመጽሐፍ ውስጥ አውሳ ይላቸዋል። በቁርአን ውስጥ እስማዒልን አውሳው። እስማዒል በቃሉ የሚሞላ ነበር። ይህን መስጂድ ልሰራ ፈልጋለሁ፣ ይህን ቤት ልሰራ ፈልጋለሁ፣ እርዳኝ። አዎ፣ ትተባበረኛለህ? አብሽር። ልጄ ጉድ የፈላ ሳርድህ እኮ በመናሜ አየሁት። ጌታዬ እኮ አንተን እንዳርድህ አዘዘኝ። ምን ትለኛለህ? افعل ما تؤمر ستجدني إن شاء الله صابرا ولا أعصي لك أمرا። የሚገርም የሚገርም ቃል አክባሪነት በራስ ላይም ቢሆን። እና በዚህ ሐዲስ ላይ ለዚህ እንዲያው ማጣቀሻ ይሆናል ብለው ረሱል ሰለላሁ ዐለይሂ ወሰለም ካነሷቸው ሐዲሶች እስማኤልን በተመለከተ ኢማሙ ይህንን ሐዲስ አውርተዋል። عن سلمة بن الأكوع رضي الله تعالى عنه قال: مر النبي صلى الله عليه وسلم على نفر من أسلم ينتضلون، يعني يتعلمون النضال أو يتسابقون في النضال، فقال رسول الله صلى الله عليه وسلم: ارموا بني إسماعيل فإن أباكم كان راميا وأنا مع بني فلان. قال: فأمسك أحد الفريقين بأيديهم، فقال رسول الله صلى الله عليه وسلم: ما لكم لا ترمون؟ فقالوا: يا رسول الله، نرمي وأنت معهم؟ فقال: ارموا وأنا معكم كلكم. ሰለመት ብኑ ላክዋዕ ረዲየላሁ ተዓላ አንሁ የሚሉን ነቢዩ ዓለይሂ ሰላቱ ወሰላም የበኒ አስለሞች፣ በኒ አስለም የሚባል ቡድን አለ። የበኒ አስለም ቡድን ተወላጅ የሆኑ ግሩቦች እየተወራወሩ ሲለማመዱ አገኟቸው እና በዚህ ጊዜ ምን አሏቸው? ረሱል ሰለላሁ ዐለይሂ ወሰለም እርሙ አሏቸው፣ ወርውሩ፣ ارموا بني إسماعيل፣ የእስማዒል ልጆች ወርውሩ አሏቸው። فإن أباكم كان راميا፣ አባታችሁ እስማኤል ወርዋሪ ነበር፣ አላሚ ነበር። ارموا وأنا مع بني فلان፣ እኔ ከገሌ ጋር ነኝ፣ ከገሌ ቡድን ጋር ነኝ፣ ከገሌ ብሔር ጋር፣ ከነገሌ ጋር ነኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከነገሌ ጋር ነኝ ሲሉ ይሄኛው ቡድን አቆመ፣ እጁን ሰበሰበ። فأمسك أحد الفريقين بأيديهم፣ እጃቸውን ሰበሰቡና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما لكم لا ترمون፣ ተዋችሁ ሳር ወርውሩ እንጂ አልሙ እንጂ አሏቸው። فقالوا يا رسول الله نرمي وأنت معهم፣ እርስዎ ከእነሱ ጋር ሆነው እኛ እንዴት ነው የምንወረውረው አሏቸው። አሃ ተሰማቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ارموا وأنا معكم كلكم፣ እኔ እኮ ሁላችሁም ጋር ነኝ ያለሁት፣ አይዟችሁ፣ ለሁላችሁም ነኝ፣ የሁላችሁም ነኝ፣ ወርውሩ፣ ተለማመዱ ይልቁንስ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሉናል ሰለመት ብኑ ላክዋ። እንግዲህ መቼም ይሄ ሐዲስ ያው ረምይ ላይ ኢላማ በመለማመድ ላይ ኢስላም የሰጠውን ትኩረት ያሳያል። በዚያን ጊዜ እንግዲህ በቅርብ ለሚመቱ ድንጋይ እንትኖች ይሆናሉ፣ ኢላማዎች ሊሆኑ ይችላሉ። አሁን ግን አልሞ መተኮስ፣ በርቀት መምታት፣ ይህንን መለማመድ መነሻው ገና ረሱል ሰለላሁ ዐለይሂ ወሰለም ሀ ብለው እስላምን ማስተማር ሲጀምሩ አብረው ካስተማሩት ነው። ስለዚህ ወታደራዊ ስልጠና መውሰድ በሙስሊሙ ላይ ማን ነው ሐራም ያደረገው? እንዴ ሙስሊሙ የሚጠብቀው ንብረት የለውም እንዴ? ሙስሊሙ የሚከላከለው ዲን የለውም እንዴ? ሙስሊሙ የሚከላከለው ክብር የለውም እንዴ? ሀገር መጠበቅ ያለበት ሃይማኖት ያለበት በሙስሊሙ አይደል እንዴ? እንደውም አማና ባለው ከአላህ ጋር ሆኖ ሊሰራ ይችላል ተብሎ በሚታመነው እርሙ አሉ። وأنا معكم كلكم፣ ከሁላችሁ ጋር ነው ያለሁት። እንዴት ነው ሁለቱ እየተወራወሩ ነቢዩ ከሁሉም ጋር እንዴት ይሆናሉ? ሱብሓነላህ። በኸይር በንያ እናንተ ጋር ነው ያለሁት በማበረታታት ለማለት ነው እንጂ አንዱ አንዱን እንዲያጠቃው እዚህ ጋር ሁኜ ይሄኛው እንዲሸነፍ አደርጋለሁ ማለታቸው እንዳልሆነ ያመለክታል። በኒ አስለሞች የበኒ ቀሕጧን ዘሮች ናቸው። በኒ ቀሕጧን ደግሞ ማለት የመኒ ነው። ስለዚህ የመኖች የእስማኤል ልጆች የተስፋፉበት አካባቢ ነው ማለት ነው። ሁለተኛው እነ አባኩም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አያቶች አባት ይባላሉ። እስማኤል እኮ በጣም ሩቅ ናቸው። በነቢዩ ጊዜ ለነበሩት ሰዎች እኮ 20ኛ አያት ናቸው ወይ 19ኛ ናቸው። ታዲያ አባት ይባላል አያት ለማለት ነው። ከእንግዲያውስ ወደታችም ያለው ልጅ ይባላል ቢርቅም ወደታች የልጅ ልጅ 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 ቢሆን እንኳን። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ያስተምሮታቸው የሀገር መሪዎችን የተለያዩ አስተዳዳሪዎችን ተከታዮቹን ጠንካሮች እንዲሆኑ፣ ኢላማ አላሚ አልሞ ተኳሾች እንዲሆኑ፣ አልሞ መቾች እንዲሆኑ ማስተማር ግዴታ ነው። መማር አለባችሁ ብሎ መምከር ያስፈልገዋል ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ረማ ቢሰህሚን ፊ ሰቢልላህ ፈሁወ ለሁ ዒድሉ ሙሐረር፣ በፊ ሰቢልላህ ለአላህ ዲን በሚደረግ ትግል ላይ መወርወር የቻለ አንድ ጦር የወረወረ አንድ ባሪያ ነፃ ያወጣ ያህል ነው እኮ ተብሏል። ይሄ ትልቅ ሐዲት ነው። ትልቅ ፈድል ነው። ትልቅ አጅር ነው። አንድ ባሪያ ነፃ ያወጣ ደግሞ ራሱን ከጀሃነም ነፃ ማውጣት ማለት እኮ ነው። ስለዚህ በሁሉም ሁልጊዜ የአላህ ስብሓነሁ ወተዓላን ነቢይ አስተምሮት እና ፈለጋቸውን መከተል ተገቢ መሆኑን ያስተምረናል። እንግዲህ ያላስተማሩት ጠቃሚ ነገር የሌለ መሆኑንም በይፋ እናያለን ኢንሻአላህ። ቀጥሎ ያለው ሐዲስ ደግሞ ባቡ ቀውሊላሂ ተዓላ ወኢላ ተሙድ አኻሁም ሳሊሓ፣ ወደ ሰሙዶች ወንድማቸውን፣ የስጋ ወንድማቸውን፣ የሃይማኖት ሊለዩ ነው። ሃይማኖት እመኑ ሲሏቸው እምቢ ሲሉ ሃይማኖታቸው ይለያል። የሃይማኖት ወንድሞች አይደሉም። ግን የስጋ ወንድማቸውን ሷሊሕን ላክንላቸው ይላል። ካፊር ሁነው አላህን እየወነጀሉ አላህ ግን ይልክላቸዋል ለነሱ ብዬ ላኩኝ እያለ። እንዲሁ በድንገት ዝም ብሎ መጥተው እኮ ሐሳቡን ያነሱ አይደለም። ላ፣ እነሱ የተሳሳቱ ስለሆነ እንዳይሳሳቱ አስተካክላቸው፣ አስተምራቸው ተብሎ። عن ابن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم لما نزل الحجر في غزوة تبوك أمرهم أن لا يشربوا من بئرها ولا يستقوا منها، فقالوا: قد عجنا منها واستقينا، فأمرهم أن يطرحوا ذلك العجين ويهريقوا ذلك الماء. ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም በተቡክ ዘመቻ ዕለት ሒጅር የሚባል ቦታ ላይ፣ ሒጅር ማለት ሰሙዶች የነበሩበት፣ አስሓብ አልሒጅር ይላቸዋል። እዚያ አካባቢ ሲደርሱ ከዚህ ጉድጓድ ውሃ እንዳትጠጡ አሉ። እዚያ አካባቢ የነበረ ውሃ ላይ እንዳትቀዱምም አሉ። እንዴ፣ ሳይነግሩን እኮ ሊጥ አቦካንበት፣ ውሃም ቀድተናል አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሊጡንም ድፉት ውሃውንም አፍሱት አሏቸው ይላል። وفي رواية فأمرهم رسول الله صلى الله عليه وسلم أن يهريقوا ما استقوا من بئرها وأن يعلفوا الإبل العجين، ለእንስሳዎች ስጡት ሊጡን አሏቸው። وأمرهم أن يستقوا من البئر التي كانت تردها الناقة، የግመሏ ፈንታ በግመሏ ጊዜ የምትጠጣበት የነበረው ጎን ላይ ከሱ እንዲቀዱ አዘዟቸው። ሁለት ጎን ላይ ነው ያለው። እና ሷለህ ተአምር አምጣልን ሲሏቸው ሰዎች አላህ ግመል ሰጣቸው። ግመሊቱ መጣችና هذه ناقة الله فذروها تأكل في أرض الله ولا تمسوها بسوء فيأخذكم عذاب ብሎ አስጠንቅቀው ነግረዋቸው ነበር። አልተቀበሉም። እና ግመሏ በዚህ በኩል ትጠጣለች፣ እናንተ በዚህ በኩል በሌላ ቀን ትቀዳላችሁ ነበር። እምቢ ብለው እሷንም እንዲያውም እንዳትነኳት የተባሉትንም ገለው ነው እንትን ያሉት። እና ያንን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? እነሱ ይቀዱበት የነበረው ጉድጓድ ላይ እንዳትቀዱ አሏቸው። ይህ ሐዲስ በግልጽ የሚያሳየን የሰሙዶች ሰፈር ሒጅር የሚባለው አካባቢ እንደሆነ፣ ኢማሙ ነወዊ የሒጅርን ጉድጓድ ውሃ መጠቀም በፍጹም የተከለከለ ነው፣ ግመሏ ትጠጣበት የነበረው ላይ ቢሆን እንኳ እንጂ። ምክንያቱም ሐታ ቢጋገርበት እንኳን አፍስሱ አውጥታችሁ የሚለው ነገር የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ በጣም ከባድ መሆኑን ያመለክታል ነው። ይኸው ስለ ሒጅር ተናገሩ። وإلى ثمود أخاهم صالحا ማለት أصحاب الحجر المرسلين، قد كذبت أصحاب الأيكة المرسلين، أصحاب الحجر المرسلين የሚለው የሒጅር ሰዎችና ተሙድ የሚባለው አንድ ነው ታሪካቸው ለማለት ነው። ይሄ ሐዲስ በኢማሙ ሙስሊምም ዘንድ የተዘገበ ሐዲስ በመሆኑ በሰፊው የሚተረክ ታሪክ ነው እና እንግዲህ የመጥፎ ሰዎችን ቅርስ ወይም የመጥፎ ሰዎችን ቅሬት በጣም ካልተቸገርክ በስተቀር መጠቀም የለብህም ማለትን ያመለክታል። ምክንያቱም ሹቡሃ አለው። በምን መልኩ እንትን ውሃ እኮ ሁኖም ነው፣ ውሃ ሁኖ ነው ደግሞ። باب قول الله تعالى: أم كنتم شهداء إذ حضر يعقوب الموت إذ قال لبنيه. أم كنتم، هل كنتم ነበራችሁን? شهداء ያያችሁ የሰማችሁ ነበራችሁን? إذ حضر يعقوب الموت ያዕቁብን ሞት በመጣበት ጊዜ፣ إذ قال لبنيه ለወንድ ልጆቹ ያለበት ጊዜ ምንድን ነው የምትገዙት ብሎ ጠየቃቸው። إلهك وإله آبائك إبراهيم وإسماعيل وإسحاق ብለው የመለሱበትን ጊዜ ማለት ነው። እና ስለዚህ ርዕስ ስለዚህ ጉዳይ ነው የምናየው፣ ስለ ያዕቁብ ነው የምናየው ለማለት ነው። وعنه رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: الكريم ابن الكريم ابن الكريم ابن الكريم يوسف ابن يعقوب ابن إسحاق ابن إبراهيم عليهم السلام. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ይላሉ አብዱላህ ብን ዑመር? አልከሪም ያ የተከበረው የተከበረ ሰው ልጅ የእስማኤል እንትን ማን ነው የያዕቁብ፣ ከዚያም የተከበረ ሰው ልጅ የኢስሐቅ፣ ከዚያም የተከበረ ልጅ የኢብራሂም በሚል ማን እንደሆነ ልንገራችሁ። ዩሱፍ እብኑ ያዕቁብ እብኒ ኢስሐቅ እብኒ ኢብራሂም ነው። የመጀመሪያው ኢብኑ ዩሱፉ ስለሆነ ኢብኑ በመርፉ ቅሩት። ከዚያ በኋላ ያዕቁብ እብኒ ኢስሐቅ እብኒ ኢብራሂም ነው። ነቢዩላህ ኢብኑ ነቢይላህ ኢብኑ ነቢይላህ እብኒ ከሪሚላህ ኸሊልላህ ያሉት በሌላ ሪዋያ ማለት ነው። መን አሽረፉ ናስ አክረሙ ናስ ተብለው በተጠየቁበት። ስለዚህ ያዕቁብ ይሄው ተነግረዋል። ዩሱፍ እብኒ ያዕቁብ እብኑ ኢስሐቅ እብኒ ከዛ ተብለው ማለት ነው። كتب ابن في الثلاثة بدون الألف وصوابه أن يكتب بها لوقوعها بين الصفات ይላል። ابن الكريم ابن الكريم ابن الكريم የሚለው የመጀመሪያዎቹ አሊፍ ይጻፍባቸዋል። አዎ እንደዚያ ነው የነህው ህግ፣ እንደዚያ ነው የሚለው። የኋለኞቹ ደግሞ አይጻፍባቸውም። ያዕቁብ እብኑ ዩሱፍ እብኑ አሊፍ አይጻፍም። እብኑ ልከሪም እብኑ የሚለው ግን አሊፍ ይጻፋል። ምክንያቱም ይሄ በሁለት ስሞች መካከል ነው። ያኛው በሁለት ዓለሞች ሲፋዎች መካከል ነው። ይሄኛው በሁለት ስሞች መካከል ነው ያለው። የመጨረሻው በስሞች መካከል ስለሆነ በይነ ሙሐመድ ኢብኑ ሲጻፍ አሊፍ አይጻፍም። ግን አልከሪም እብኑ ልከሪም ሲባል በይነ الዓለመ ሲፈተይን ስለሆነ አሊፉ ይጻፋል ለማለት ነው። እዚህ ላይ ግድ የለም፣ የነህው እንትን ስለሆነ ችግር የለውም። ግን እዚህ ላይ ማን ነው ያለው? አሁን ማን ተወስቷል? ያዕቁብ ተነስተዋል ነው። ሐዲሱ ልኸድር ማዕ ሙሳ፣ ኸድር ከሙሳ ጋር የነበራቸው ወሬ ታሪክ ይላል። ማሻ አላህ፣ ኸድር ለመባላቸው ኢማሙል ቡኻሪ በግልጽ ሐዲስ እያወሩን ነው። ኸድር ይባላል ወይስ ዓብዱን ሳልሕ ነው የሚባሉት የሚል ነገር ስለነበረ ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: إنما سمي الخضر لأنه جلس على فروة بيضاء فإذا هي تهتز من خلفه خضراء، من خلفه خضراء. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ኸዲር የሚባለው ሰውዬ ኸዲር የተባለበት ዋናው ምክንያት ነጭ ምንጣፍ ላይ ተቀምጠው እሷ ከኋላ አረንጓዴ መስላ አኽደር ኸድራ መስላ ትርገፈገፍ ነበረ። ለዚህ ነው ኹድር ጋር የተያያዙት ነው የሚሉት። ማን ነው ይሄንን ያለው? ረሱል ሰለላሁ ዐለይሂ ወሰለም ራሳቸው። የሙሳና የኸድር ጭሷ በጣም ብዙ ታሪክ አለው፣ ብዙ ህይወት አለው። ግን ይችን ብቻ ነው አውስቶ ያለፈ። ኢማሙል ቡኻሪ በሰፊው ማውራት አልፈለጉም። ያው አንደኛ ቁርአን በሰፊው አውርቷል። በተለይ ሶስት ጉዳዮችን አንስቶ ሙሳ የኸድርን ጉዳይ የኸድርን ተግባር የተቃወሙበትን ሶስቱን አንስቶ እንትን ያጫወተን ወይም ያስተማረን ትምህርት በጣም የሚጣፍጥ የሚገርም ነው። ነቢዩም ዓለይሂ ሰላቱ ወሰላም ሙሳ ታግሰው ቢሆን ኑሮ ከእነዚህ ሰዎች ታሪክ ብዙ ያወራን ነበረ ቁርአን፣ ግን ሙሳ አልታገሱም ብለው ተናግረዋል። እና በጠቅላላ የሙሳና የኸድር ታሪክ እናውራው ከተባለ ብዙ ትምህርት ነው ያለው። ከ140 በላይ አስተምህሮት አለው ይላሉ መሻይኾች። ግን ቂሷው በሰፊው ሲኖር ነው። ይቺ ስለ ምንጣፍ ብቻ አውርተው ኸድር የተባለበትን ስለተናገሩ በዚህ ጉዳይ ላይ ብዙ መናገር ይከብዳል። عن جابر بن عبد الله رضي الله تعالى عنهما قال: كنا مع رسول الله صلى الله عليه وسلم نجني الكباث، وإن رسول الله صلى الله عليه وسلم قال: عليكم بالأسود منه فإنه أطيبه. قالوا: أكنت ترعى الغنم؟ قال: وهل من نبي إلا وقد رعاها. جابر بن عبد الله رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ጋር ሆነን ከባት የሚባል ፍሬ እንለቅም ነበር አሉ። ፍሬ ሰመር ነው። ይህንን ፍሬ እየለቀምነ እሳቸው ምን አሉ? አለይኩም ቢልአስወድ አሉ። ምንድን ነው ከባት ማለት? የቁርቁራ ፍሬ ነው። እና የቁርቁራውን ፍሬ ጥቁሩን የጠቆረውን አተኩሩ በጠቆረው ላይ አሏቸው። ሰሓባዎች እንግዲህ ብዙዎቹ ያው በረሃ ላይ የሚያድግ ሰው ያውቀዋል ይሄንን ታሪክና እንዴት አወቁት? ፍየል ጠባቂ ጠብቀው ያውቃሉ እንዲ ያ ረሱላላህ አሏቸው። አኩንተ ተርዓ አልገነም? ቃለ ወሃል ሚን ነቢይን ኢላ ወቀድ ረዓሃ። እንዴ ፍየል ያልጠበቀ ነቢይ አለ እንዴ? ነቢያቱ ሁሉ ፍየል ጠብቆ የለም እንዴ? ፍየል ያልጠበቀ እኮ ነቢይ የለም። ሱብሓነላህ። እንግዲህ ከላይ እስከታይ ያለው ሰው ነው ይሄ ሁሉ ነቢይ ፍየል ጠብቋል። መቼም እሳቸው የመጨረሻው እሳቸው ጠብቀዋል። ሙሳ ጋራ ፍየል እንደተገናኘም ይለያል። ግን ኢሳ ይጠብቁ፣ ኑህ፣ ዳውድ፣ ሱለይማን ሌሎችም ፍየል ይጠብቁ በግልጽ የሌላ ቦታ ላይ የተወራ የለም። እሳቸው ግን እዚህ ቦታ ላይ ማንም ነቢይ እኮ ያልጠበቀ የለም። والحكمة فيه أن يأخذ الأنبياء عليهم السلام لأنفسهم بالتواضع وتصفى قلوبهم بالخلوة ويترفوا من سياستها بالنصيحة إلى سياسة أممهم بالشفقة عليهم ويتربوا عليها وهدايتهم إلى الصلاح. በዋነኝነት ራሳቸውን ዝቅ ማድረግ፣ ፍየል እንኳን ጠብቀዋል። እንዲህ አንዳንዱ እኮ ገበሬ ነበር ምናምን ሲሉ እኔ እንዴ ገበሬ ነበርኩ እንዴ ፍየል ጠባቂ ነህማ ከተባለ ያዙኝ ልቀቁኝ ነው የሚለው። ይህንን ስራ ሰርተዋል ነቢያቶች ማለት ተዋዱዓቸውን ለማሳየት ነው። ሁለተኛ ፍየል የሚጠብቅ ሰው አብዛኛው ጊዜ ብቻውን ነው የሚሆነው። ሰው አያማ፣ ከማንም ጋራ አይጋጭ፣ ሲፈክር ነው የሚውለው። ሶስተኛ ፍየል እረፍት ትነሳለች፣ ትመልሳታለህ። አሁንም ዘወር ስትል እዚያው ነች። በተለይ አካባቢ የሆነ ነገርማ መብላት የለባትም የተባለ ነገር ካገኘች ያ አላህ። አንዳንዶቹማ ተይ እያልካቸውም ትንሽ ይላሉ። ደብድበህ በጣም ካላሰለቻቸው አይሄዱም። ሰው ወደፊት የምትመሩት ማህበረሰብ ልክ እንደነዚህ ነው፣ እንደነዚህ ፍየሎች ነው የሚያስቸግረው፣ ተማሩበት እንደማለት ነው ይላሉ ብዙ ሰዎች፣ ብዙ ዓሊሞች እንዲህ ይላሉ። ፍየል የመጠበቃቸው የነቢያቶች ፋይዳውና ጥቅሙ ከዚህ ጋር የተያያዘ ነው ለማለት ነው። ባቡ ወፋቲ ሙሳ ወዚክሩሁ ባዕዱ፣ የሙሳን መሞትና ላ ባቡ ቀውል ላሂ ተዓላ ወضرب الله مثلا للذين آمنوا امرأة فرعون. ضرب الله مثلا للذين آمنوا امرأة فرعون. አላህ ስብሓነሁ ወተዓላ ላመኑ ሰዎች የፊርዓውንን ሚስት امرأቱ ማለት امرأته زوجته ለማለት ነው። የእሱን ሚስት ምሳሌ አስቀምጧል አላህ።
ያለበትን የምናይበት ርዕስ ነው። ከረፍት በኋላ እንመለስ የዚችን ታላቅ ሴት ታሪክ ለማውራት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። ባቡ ቀውሊላሂ ተዓላ وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين إلى قوله تعالى وكانت من القانتين تحريم ነው ከ11ኛውና 12ኛው አያ ማለት ነው። እነዚህ ላይ አላህ ስብሓነሁ ወተዓላ ለሙስሊሞች ለሙስሊም ሴቶች አርአያ የሚሆኑ ሞዴል የሚሆኑ ሴቶችን ጠቅሷል አላህ። ከዚህ በፊት ደግሞ የመጥፎ አርአያዎችን የሁለቱን ነቢያት ሚስቶች አንስቷል። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين በሚል የእነዚያን የሁለቱን ነቢያት ሚስቶች መጥፎ ሚስቶች ለመጥፎ ሴቶች አርአያ የነበሩ ዑለማዎችን ዳዒዎችን አዛ የሚያደርጉ ሚስቶች የነሱን አርአያ ተከትለው ነው። አሁን ኢማሙ አልቡኻሪ እያሉ ያሉት ለሙስሊሞች ሴቶች አላህ ያስቀመጣቸው ሞዴሊስቶች አሉ። እነዚህ ናቸው። እነማን? አንዷ የፊርዓውን ሚስት። ጉድ! እንዴት ታደለች እቺ ሴትዮ! ሱብሓነላህ፣ በጋብቻ ፍርዓውን ያዛት በዱንያ ላይ። ነገር ግን ይህንን ትልቅ እድል በዱንያ ላይ ላሉ አማኝ ሴቶች ሁሉ አርአያ ተቀመጠች የሚያስብላት ምን አይነት ልዩ ነገር ቢሰጣት ነው አላህ? عن أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: كمل من الرجال كثير ولم يكمل من النساء إلا آسية امرأة فرعون ومريم ابنة عمران، وإن فضل عائشة على النساء كفضل الثريد على سائر الطعام ይሉናል። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ወንዶቹ ብዙ ደረጃ የደረሱ ወንዶች አሉ። ብዙ ዓሊሞች፣ ብዙ ሳሊሖች፣ ብዙ አውሊያዎች አሉት አላህ። የምን ሳሊሕና አውሊያ ብቻ ነው፣ ነቢያቶችም አሉት እንጂ። እነዚህ ይሄንን ትልቅ ደረጃ ያገኙ ወንዶች ቁጥራቸው ተራ ቁጥር አይደለም፣ በጣም ብዙ ነው። በሴት በኩል ግን የሞሉት በጣም ጥቂቶች ናቸው። እንዲያውም በቁጥር እኮ ኢላ አርባዓ ለም የክሙል ሚን ኒሳ ኢላ አርባዓ የሚል ሪዋያ አለ። ግን ብዙ ሴቶች ከነዚያ እዚያ ከተወሱት ሴቶች ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ስለመሰከሩላቸው ከአራት ቁጥራቸው ሊጨምር ይችላል ነው። አሁን እዚህ ለም የክሙል ሚን ኒሳ ኢላ ያለ ቁጥር አስየት امرأة فرعون። እንግዲህ አስየት ብንት ሙዛሕም امرأة فرعون እሷ አንዷ ናት። آسية امرأة فرعون وهي آسية بنت مزاحم التي ضرب الله بها المثل في كمال الإيمان። ለምንድን ነው ይቺ ሴት ፊርዓውን ሙሳን አሸንፋለሁ ብሎ ድግምተኞችን በሙሉ ሰብስቦ ፊርዓውንን እንትን ሙሳን አንገታቸውን አስደፋለሁ ባለበት ቀን ሙሳ ሲያሸንፉና ሰሐራዎቹ ሲያምኑ آمنا برب موسى وهارون ሲሉ እሷም አምኛለሁ አለች። ፊርዓውን ማመኗን በሰማ ጊዜ እግሯና እጆቿን እንደዚህ ዘርግቶ አስሮ ቀጥቅጧት አለ። ፀሐይ ላይ ጥሎ እሳት የሆነ ድንጋይ እላዋ ላይ ይጭንባታል። እና ያን ድንጋይ ሊጥልባት ከላይ ላይ ሁናችሁ ከተመለሰች ተዋት፣ አለበለዚያ ጣሉባት ብሎ ማዘጋጀቱን ስታይ قالت رب ابن لي عندك بيتا في الجنة፣ አንተ ጋ ጀነት ላይ በር ቤት ስራልኝ አለች አላህን። رب ابن لي عندك፣ ስለ ቤት ሳታወራ አንተ ጋ ስራልኝ في الجنة بيتا في الجنة። فأبصرت بيتها في الجنة من درة بيضاء። አላህ በዚያው ሰዓት ላይ ጀነት ውስጥ ያላትን ቤት አሳያት። ضرب الله مثلا للذين آمنوا امرأة فرعون እቺ ነች። አያችሁ ጥንካሬዋ። ብዙ እህቶችና ብዙ እናቶቻችን ብዙ ልጆቻችን የተለያዩ ፈተናዎች ሊያጋጥሟችሁ ይችላሉ። በዲን ላይ ብዙ ፈተናዎች ሊመጡ ይችላሉ። እንዲህ ጠንክሮ ማለፍ የወንድ ብቻ አይደለም፣ ሴትም መቋቋም ይችላል። እሷ ዲኗን እንድትቀይር ሃይማኖቷን እንድትቀይር ብዙ አዛብ አሳያት። ሰውየው ግን ምንም። ሁለተኛዋ መርየም ቢንቱ ዕምራን ነች። መርየም ቢንቱ ዕምራን ምን በቁርአን የተመሰከረላት ሴት እኮ ነች። የነቢይ እናት ናት። ስዲቃ ይላታል አላህ። ይቺ ሴት ጥብቅ ናት ይላታል። ታዲያ ወልደ የል እንዴ? በምን ወለደች? الله أكبر። እሷም ጠይቃለች። لم يمسسني بشر፣ ወንድ ነክቶኝ ሰው ነክቶኝ አያውቅም እኮ እና እንዴት ነው የሚረገዘው? አይ قال كذلك قال ربك هو علي هين፣ ልክ እንዲሁ ማንም ሳይነካሽ በዚሁ ባለሽበት ነው የምታረግዥው፣ ለእኔ ይሄ ገር ነው ብሎሻል። ጅብሪል በጣም فتمثل لها بشرا سويا፣ የሚያምር ወጣት መስሎ ብቅ ሲል إن كنت تقيا አላህን የምትፈራ ከሆነ ከአጠገቤ ጥፋ ነው ያለችው። መርየም من النساء الكاملات፣ ብዙዎች እኮ ነቢይ ናት ወይ እስከ መባል ድረስ። هزي إليك بجذع النخلة تساقط عليك رطبا جنيا፣ የምትበላውን እንኳን እንዴት አድርጋ ምን ብትይዝ ነው ምጡ የሚቀልላት ተብለው ምን ማድረግ እንዳለባት እያማከራት የወለደች ሴት የአላህ ምን ያህል ውዴታ እንዳላት በይፋ ነው የሚያሳየው። ከዚያ አራት ባለው ቁጥር ማን ናቸው ሁለቱ? ኸዲጃና ፋጡማ ናቸዋ። እያንዳንዳቸው ፈድላቸው ይመጣል ወደፊት ፈዳኢል ሰሓባ ላይ። ሌላ ታዲያ ማን አለና ነው? ይኸው አንደኛው እዚህ አመጡት ነቢዩ ሰለላሁ ዐለይሂ ወሰለም። እነ ፈድለ ዓኢሻ ዐለ ኒሳ፣ ዓኢሻ በሴቶች ላይ ያላቸው ብላጫው ከሌላ የመብለጡ እንትን ልዩነት ከፈድል ሰሪድ አላ ሳኢር ጣዓም፣ ሰሪድ የሚባለው ምግብ ከሌሎቹ ምግብ ጋር ሲነጻጸር ያለው ብላጫ ያህል ነው። ሰሪድ ማለት አረቦች ዘንድ በጣም ምርጥ ምግብ የነበረ ነው ይባላል። እኛ ጋር እንግዲህ ምን እንደሚባል አላቅም። ፍትፍት ማለት ነው፣ የስጋ ፍትፍት ማለት ነው ይላሉ ድሮ። እንግዲህ ክትፎ የሚወድ ደግሞ ክትፎ ነው ሊል ይችላል። መንዲ የሚወድ ደግሞ መንዲ ነው ሊል ይችላል። አልሙሂም ከምግቦች ሁሉ ምርጥ ምግብ የሚባል ምግብ የሌላውን ምግብ ብላጫ ያህል ነው። ከሽሮ ከተራ ምግብ ጋራ ሲነጻጸር ያለው ልዩነት ነው። ሌሎች ሴቶች ታዲያ ምንማን አሉና ነው? ምን የሌለ ሴት አለ? ማአት ሴት ነው ያለው። ሱብሓነላህ። የሙሳን እናት ያስታወሰ ሰው أوحى إليها أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين። እያናገራት እንዳትገይ ልጅሽን እንዲህ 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 አርጊ፣ ችግሩ ሲፈጠር እንዲህ አርጊ እያላት ኧረ ነብይ ናት መሰል ይቺ ሴትዮ የሚል ዓሊምም እኮ ተፈጥሯል። ነብይ ብትሆን ነው እንጂ እንደው ነብያ ብትሆን ነው እንጂ እንዴት ይሆናል? አላሁ አክበር። ለማንኛውም የአሲያ ትልቅነት፣ የመርየምን ትልቅነት፣ የአይሻ ደግሞ ከሁላቸውም የበለጠች መሆኗን ይህ ሐዲስ በደንብ ነው የሚያስተምረው። አሲያንና መርየምን ካነሱ በኋላ እነ ፈድለ ማለታቸው አላ ሳኢር ኒሳ ፊ ከሊመት ሳኢር ማን ማን ይገባል? አሲያም መርየምም ይገባሉ። ኸዲጃም ፋጢማም ይገባሉ። አዎ ኸዲጃም ፋጢማም ይገባሉ። ከሁላቸው ማን ይበልጣል? አይሻ ይበልጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከሰው ሁሉ ማንን ትወዳለህ? አይሻን። ከወንዶችስ? አሁን ከወንዶች አባቷን። ባቡ ቀውሊላሂ ተዓላ ወኢነ ዩኑሰ ለሚነል ሙርሰሊን። ዩኑስ ከመልእክተኞች መካከል አንዱ ነው። ዩኑስ የሚባል ረሱል ነበረኝ ነው የሚለው አላህ። እንግዲህ ዩኑስ በህይወታቸው ውስጥ የሆነ ስህተት ፈጽመው ተቀጥተዋል። እዚሁ ዱንያ ላይ إذ أبق إلى الفلك المشحون فساهم فكان من المدحضين فالتقمه الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። ዩኑስ ነው። ዩኑስን ከነብይነቱ የሚያወርደው እንዳይመስላችሁ ለማለት ነው አላህ ስብሓነሁ ወተዓላ እንዲህ ብለን። ሌላ ሐዲስ አለ እዚሁ ቡኻሪ ዋናው ላይ ያለ፣ መን ቃለ አነ ኸይሩ ሚን ዩኑስ ብኒ መታ ፈቀድ ከዘብ፣ እኔ ከዩኑስ ብኑ መታ እሻላለሁኝ ብሎ ራሱን የሚፎክስ ሰው ካለ በጣም ተሳስቷል። ወይም መን ቃለ አነ እኔ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ ከዩኑስ ይበልጣሉ ነብዩ እያለ የሚሟገት ሰው ዋሽቷል። ሱብሓነላህ። አታበላልጡን ያለው ነገር ማለት ነው፣ ያሉት ሐዲስ አይነት ማለት ነው። قال هذا زجرا أن يتخيل أحد من الجاهلين شيئا من حط مرتبة يونس عليه الصلاة والسلام من أجل ما في القرآن العزيز من قصته። በዋነኝነት ዑለማዎቹ ይህንን ሐዲስ የሚያብራሩ ሰዎች የሚሉት ዩኑስ በህይወቱ ውስጥ እንዲህ አድርጓል፣ ህዝቦቹ ሲያበሳጩት ጠፍቶ ሂዷል። በዚያ ደግሞ ጥፋቱ ላይ እዚሁ ዱንያ ላይ ባህር ውስጥ ወርውረውት አሳ ውጦት ይህንን ታሪኩን የሚሰሙ ሰዎች አይ እንዲያው መታገስ አልነበረበትም እንዴ፣ ነብይ አይደለም እንዴ ይሄ ሰውዬ ነብይ አይደለም መሰለኝ እንዳይሉ በግልጽ ወኢነ ዩኑሰ ለሚነል ሙርሰሊን በቃ مع أن ما جرى ليونس عليه السلام لم يحطه من النبوة مثقال ذرة، وخص يونس بالذكر لما ذكر الله من قصته في القرآن الكريم كقوله تعالى: وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجبنا له ونجيناه من الغم وكذلك ننجي المؤمنين። ይህ አንዱ ቦታ ነው። وإن يونس لمن المرسلين ሱረቱ ሳፋት ነው። እና ሌሎችም ህይወታቸው እንደዚህ የተበላሸ በሚል እንትን ልትል አይገባህም። ይሄ ምንም የእሳቸውን ሞራል የሚነካ ነገር የለውም ለማለት ነው። وإن يونس لمن المرسلين። عن ابن عباس رضي الله تعالى عنهما عن النبي صلى الله عليه وسلم قال: ما ينبغي لعبد أن يقول إني خير من يونس بن متى ونسبه إلى أبيه። ዩኑስ ብኑ መታ ነው የሚባሉት። ዩኑስ አባታቸው መታ ይባላል ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ ነቢይ ተከላከሉላቸው። ሰው በሳቸው ጉዳይ ላይ እንዳይሳሳት ማስጠንቀቂያ ትምህርት ሰጡላቸው ዓለይሂ ሰላቱ ወሰላም። ነቢያቶችን እርስ በርሱ ማበላለጥ፣ ገሌ ከገሌ ይበልጣል፣ ገሌ የእኛ ነብይ ነው፣ የእኛ ነብይ ነው እያልነ እንደ ህዝብ መሟገት ክልክል ነው። ይህንን ይከለክላል፣ እስላም ይከለክላል። አንዱ ሌላውን አይበልጥም ማለት አይደለም እኮ። تلك الرسل فضلنا بعضهم على بعض። አንዱ ከሌላው አይበልጥም ማለትን አያመለክትም። ولم نجد له عزما። ግን ለውርደት የሚጋብዝ፣ ስማቸውን ለማጉደፍ የሚዳርግ ማበላለጥ አትጠቀሙ። ሁሉም የአላህ መልእክተኞች ናቸው። ስለዚህ ዩኑስ ለሚነል ሙርሰሊን፣ እኛ ከላክናቸው ነቢያቶች ነው። ለነገራችን ላይማ እኮ ዩኑስ ሙንከሩ የሚሰሩት እኮ ወንጀል አስቀይሟቸው ነው የተቀየሟቸው። እኛ ጋር እኮ አሁን ወንጀል ሲሰራ የሚቀየም ነው የጠፋው። ታግሶ ማስተማርማ ሌላ ነው። አስሉ ይከፋዋል ወይ? የሚሰራው ወንጀል አጠገቡ ያለው ሰው ሌላው ሰው ወንጀል ሲሰራ ይሄ አላህ የሚቆጣበት ነገር ነው ብሎ ውስጡን ይከፋዋል? ኧረ አይከፋውም። ብዙ ሰው አይከፋውም። ብዙ ሰው እንዲያውም ማህበራዊ ህይወቴ ይበላሽብኛል ምናምን የአምቻ ጋብቻ በሚል አብሮ ነው ሲተሻሽ የምታገኘው። ዩኑስን ግን አላህ ስብሓነሁ ወተዓላ ሙንከር እየሰሩ ያሉ ሰዎችን ለምን ጸንተህ አላስተማርከው? ለምን ተቀይመህ ጥለሃቸው ሄድክ? የምን መሰልቸት ነው? ብዙዎቻችን የሆነ ቦታ ላይ እንኳን እንዲያው አልተሳካልን ካለ ጥለን መሄድ ነው። ጸንተህ እዚያ ላይ ተቋቁመህ የማስተማር አቅም የለም፣ ቀርቷል። አሁን باب قول الله تعالى وآتينا داود زبورا። ለዳውድ ዘቡር የሚባል መጽሐፍ ሰጥተነዋል። የመጽሐፉ ስም ዘቡር ይባላል። ኪታብ ለማለት ነው አስሉ። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: خفف على داود صلى الله عليه وسلم القرآن. خفف، سماه قرآن، القرآن. فكان يأمر بدوابه فتسرج فيقرأ القرآن قبل أن تسرج دوابه ولا يأكل إلا من عمل يده. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለዳውድ ቁርአን ቀሎት ነበረ፣ እንዲቀለው ተደርጎለታል። ቁርአን ማለታቸው ዘቡር ለማለታቸው ነው። ይሄ ቁርአኑ ነቢ ሰለላሁ ዐለይሂ ወሰለም ነቢዩ ሲመጡ የወረደው ቁርአን በሳቸው ጊዜ አልወረደም። ቁርአን ማለት كتابه الذي هو المشهور والمعروف بالزبور እሱ ማለት ነው። እና በጣም ከመቅለሉ የተነሳ ዳውድ እስቲ በቅሎዬን ጫኑልኝ ይሉና በቅሏቸው እስከምትስተካከል ድረስ ኪታቡን ከመጀመሪያው እስከ መጨረሻው አንብበው ይጨርሱ ነበረ። አንዳንዱ ገጾቹ ትንሽ ይሆናሉ አሉ። ቢሆንስ ስንት ገጽ ታነባለህ አንተ? አላህ አግርቶላቸው ነው እንጂ። አስሉ የአላህ ኪታቦች ገሮች ናቸው። ولقد يسرنا القرآن للذكر فهل من مدكر።
መልእክቱ ነው እንጂ ከባዱ ንባቡ ብዙ ገጾች፣ ብዙ አንቀጾች፣ ብዙ ነገር የተጠቀሰባቸው አይደለም። ቁርአን ለምሳሌ ያንን ሁሉ ሙንከር ለማስወገድ ለዓለም ፍጻሜ ድረስ መመሪያ ሊሆን የወረደው ቁርአኑ ብዛቱ አይታችኋል። ስለዚህ ኹፊፈ አላ ዳውድ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶችን ይኸው ዩኑስን አነሱ፣ ሙሳን አነሱ፣ አሁን ደግሞ ዳውድን አነሱ። አንቢያ ላይ ነን። ነቢዩላህ ዳውድ ከራሳቸው የላባቸውን እንጂ የሌላ ነገር አይበሉም ነበረ። ይሰሩ ነበረ። ምን ይሰሩ ነበር? ኡሊለት ለሁ ልሐዲድ፣ ብረት እንደፈለጉ በፈለጉት አይነት መሳል ማቅለጥና መስራት ይችሉ ነበረ። አንድ ነገር ገራ ለማለት አረቦቹ ለዳውድ እንደ ብረት እንደቀለጠለት እንደገራለት ነው። በእሳት ነበር የሚያቀልጡት ወይስ እንዲያው የሆነ ነገር አየት ሲያደርጉት ነው የሚቀልጠው? አልሙሂም ይህንን እውቀት ይህን ግንዛቤ የሰጣቸው በእሳት ነው ቢባልም ማለት ነው የሰጣቸው ለሳቸው ነው። በዚያን ጊዜ መጀመሪያ ሰው ናቸው። ሰርተው ነው የሚበሉት። ሰርቶ መብላት ለነቢይም ክብር ነው፣ እንኳን ለዳዒ። አላህ ስብሓነሁ ወተዓላ ነቢይ አድርጎ ለሰው ልጆች ለጠቅላላ ሊያስተምሩ የተላኩ ነቢያት ሁሉም ሰው ግብር ክፈሉና ደሞዝ ክፈሉና አሰሯቸው ቢባል ኑሮ ይከብድ ነበር። ግን ነቢያቶች ራሳቸው ሰርተው በራሳቸው ንብረት እንዲተዳደሩ ነው ያደረገው አላህ። ዳዒም በዚህ መልኩ ነው። በሰው ላይ የተደገፈ ሰው ህይወቱ ብልሽትሽት ነው የሚለው። መልእክቱን እንደ ልቡ እንዳያስተላልፍ እንቅፋት ይሆንበታል። ጉሮሮውን ነው የሚይዘው። ጉሮሮውን አንቆ ነው የሚይዘው። አሁን ዘካ የሚሰጠውን ሰው የሆነ መጥፎ ስራ ሰርተሃል ብሎ እሱ ጋር ያኮርፈዋል ብለህ ታስባለህ? አያረግም። ስለዚህ አልዓመል ሚን ከስብ ልየድ በራስ ስራ መስራት በጣም ትልቅ ክብር ያለው ስራ ነውና በደንብ ልናስብበት ይገባናል ለማለት ነው። እዚህ ዳውድ ላይ ቁርአን የተባለው መቅሩእ ለማለት የሚነበበው ለማለት ነው። ሱብሓነላህ፣ አንዳንዶቹ ቁርአንን አላህ ያገራላቸው ሰዎች ብዙ አሉ። ቁርአን ለዚክር የቁርአንን ለማስታወስ ያገራው መሆኑን ነግሮናል። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ነው። ሁለተኛው ሞያ ምን ያህል ትልቅ ነገር እንደሆነ ብረት መቀጥቀጥ ለሰዎች ነውር ተደርጎ የስም ማጥፊያ ተደርጎ እንዲያውም ሰዎቹ እንዳይጋቧቸው ማጥፊያ ምልክት ተደርጎ የሚወራበት አካባቢ አለ። የነቢይ ስራ ነው። የዳውድ ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ሰላም ወዓላ ሳኢር ልአንቢያ። ይሄ ሐዲስ ያው ከትላልቅ ሐዲሶች ከሚባሉት አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዳውድን ካነሱበት ነው። ይሄ ሐዲስ ያው ኢማሙ ቡኻሪ ለማለታቸው በአነሱት ርዕስ ላይ ወአተይና ዳውደ ዘቡራ ላይ ይኸው ኹፊፈ ዐላ ዳውድ ማለታቸው ነው። ቁርአንም ሐዲስም ዳውድን በክብር ነው የሚያያቸው ለማለት ነው። ባቡ ቀውል ላሂ ተዓላ ወወሀብና ሊዳውደ ሱለይማን ኒዕመ ልዓብዱ ኢነሁ አዋብ ይላል አላህ። وعنه رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: مثلي ومثل الناس كمثل رجل استوقد نارا فجعل الفراش وهذه الدواب تقع في النار، وقال: كانت امرأتان معهما ابناهما، جاء الذئب فذهب بابن إحداهما، فقال صاحبتها: إنما ذهب بابنك، وقالت الأخرى: لا، إنما ذهب بابنك. فتحاكمتا إلى داود فقضى به للكبرى، فخرجتا على سليمان بن داود فأخبرتاه، فقال: ائتوني بالسكين أشقه بينهما، فقالت الصغرى: لا تفعل، يرحمك الله، هو ابنها، فقضى به للصغرى. አላህ ስብሓነሁ ወተዓላ ለዳውድም ለሱለይማንም ችረናቸዋል፣ ለግስ ሰተናቸዋል ይላል። ወሀብና ለዳውድ ወሱለይማን ኒዕመ ልዓብዱ፣ ዳውድ በጣም የሚያምር ምን ያምር ባሪያ ነው። إنه أواب ወደ አላህ ተመላሽ ነው፣ ረጃዕ ነው፣ ታኢብ ነው፣ إلى الله يكثر التوبة ያለውን የቁርአን አያት አንስተው አቡ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ታላቅ ነቢይ እንዲህ ሲሉ ሰምቻለሁ አሉ። የኔና ሰዎች የተላኩበት ምሳሌዎቻቸው እሳት እንዳነደደ ሰውና የእሳት ላይ የእሳት ራትና ሌሎችም ነፍሳቶች እሳቱ ውስጥ ካልገባን እያሉ እኔ እየከለከልኩኝ እነሱም ቢብለው እሳቱ እንደሚገቡት አይነት ነው አሉ። ሱብሓነላህ። ወአና አኺዙን ቢሑጀዚኩም ወላኪነኩም ተተፈለቱነ ብለዋል። እኔ መታጠቂያችሁን ይዤ እየጎተትኳችሁ ግን እናንተ እምቢ ብላችሁ እንደገባችሁ ነው ይላሉ። ይህንን ታሪክ በሰፊው በሚቀጥለው ብናየው ሳይሻል አይቀርም። በሚቀጥለው ትምህርት ላይ በሰፊው እናያለን። ጀዛኩሙላህ ኸይር። የዛሬው ትምህርት እዚህ ይቆማል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.